በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር አባትነት የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 8 ቁጥር 15 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባዋለን። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ርቀን የነበርነውን በፍቅር በረድኤት በማዳን ስበህ ያቀረብከን ጌታ ምስጋና እናቀርብልሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ባሪያዎችህን በሚያጽናና በሚያሳርፍ በሚደግፍም ቃል ደግሞ ልታረጋጋን ስለወደድህ እናመሰግንሃለን። እንደ ቸርነትህ ጊዜውን ባርክልን፣ ስፍራውን ቀድስልን። በደላችንን እና ኃጢአታችንን ሁሉ አቤቱ ይቅር በል። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የእግዚአብሔር አባትነት የሚል ነው። እግዚአብሔር የነበረ፣ እግዚአብሔር ያለ፣ እግዚአብሔር የሚኖር ነው። እግዚአብሔር የነበረ ነው ስንል ትላንት አባቶቻችንን በተስፋ በረድኤት የመራ ነው። እግዚአብሔር ያለ ነው ስንል ዛሬም አውጥቶ የሚያስገባን በሕይወት መስክ ላይ የሚያሰማራን እሱ ነው ማለት ነው። እግዚአብሔር የሚኖር ነው ስንል ከኛ በኋላ ቀርቶ የሚሰበስበን ዘላለማችንን የሚገዛው እርሱ ነው ማለታችን ነው። እግዚአብሔር ከሙገሳ ስሞቹ አንዱ አልፋ ኦሜጋ፣ ፊተኛውና ኋለኛው የሚል ነው። አልፋ በግሪኩ የመጀመሪያ ፊደል ነው። ኦሜጋም የመጨረሻ ፊደል ነው። ከአልፋ በፊት ፊደል የለም፣ ከኦሜጋም በኋላ ፊደል የለም። እግዚአብሔር አልፋ ነው። ከእርሱ በፊት ማንም ያልነበረ ፊተኛ ነው። እግዚአብሔር ኦሜጋ ነው። ከእርሱ በኋላም ማንም የማይዘገይ መጠቅለያው፣ መጨረሻው፣ ዳህራዊ አምላክ ነው። እግዚአብሔርን ከጣዖታት ልዩ የሚያደርገው ነገር ምንድን ነው ስንል ፊተኛውና ኋለኛው አምላክ መሆኑን በነቢዩ በኢሳይያስ ተናግሯል። ጣዖታት ከኛ በኋላ የመጡ ከኛ በፊትም የሚያልፉ ናቸው። እግዚአብሔር ግን ፊተኛና ኋለኛ ነው። እግዚአብሔር ፊተኛ በመሆኑ ሳንፈጠር ያውቀናል። እግዚአብሔር ፊተኛ በመሆኑ ይህችን ዓለም ሳንቀላቀል መንገዳችንን እሴታችንን ሁሉ አይቶልናል። እግዚአብሔር ኋለኛ አምላክ በመሆኑም በዘላለም ቤት ይሰበስበናል።
በምድር ላይ ያልጨረስናቸውን ስራዎቻችንን ይጨርስልናል። ሁላችንም ብንሆን ስለማለፍ ስለመሞት አይደለም በዋናነት የሚያስጨንቀን። ከኔ በኋላ ቤቴን ማን ያስተካክላል? ከኔ በኋላ ልጆቼን ማን ይመራል? ከኔ በኋላ ትዳሬን ማን ብርሃን ያወጣበታል የሚል ነው። እግዚአብሔር ግን ኋለኛ በመሆኑ ከኛ በኋላ ዘግይቶ ከኛ በኋላ ቀርቶ በኋለኛነቱ የከፈትነውን ይዘጋል፣ ያዝረከረክነውንም ያስተካክላል። ልጆቻችንን ያሳድጋል፣ ቤታችንን ይመራል። እኛ ትተነው የሄድነውን ነገር ሁሉ እርሱ ባደራ ያስተካክላል። እግዚአብሔር ይመስገን። እግዚአብሔር ከጣዖታት ልዩ የሚያደርገው ፊተኛና ኋለኛ አምላክ መሆኑ ነው። ይሄ ብቻ አይደለም። እግዚአብሔርን ከጣዖታት ልዩ የሚያደርገው አባት በመሆኑ ነው። አባት በመሆኑ ነው። አባትነት ምንድን ነው ስንል ሕይወት ያለው ግንኙነት ነው። አባትነት ምንድን ነው ስንል ሕይወት ያለው ግንኙነት ነው። አባት መገኛ እንደሆነ እግዚአብሔር የሁላችን መገኛ ነው። እግዚአብሔር በተፈጥሮ አስገኝቶናል። እግዚአብሔር በማዳንም ሁለተኛ ፈጥሮናል። እግዚአብሔር እኛን ለመፍጠር ጥበብና ኃይሉን የተጠቀመው፣ እኛን እንደገና ለመፍጠር ግን መስቀል ላይ ነው የሞተው። ስለዚህ እግዚአብሔር አምላክ በመፍጠር በማዳን የወለደን አምላካችን ነው። እግዚአብሔር መገኛችን ነው። ጣዖታት ግን መገኛዎቻችን አይደሉም። እንደውም ከኛ የሚያንሱ ናቸው። ስለዚህም ጣዖታትን በሚመለከት የሰው ልጅ ላልፈጠረው ከእርሱም ለሚያንሱት ይንበረከካል ማለት ነው። ለዚህ ነው የግሪክ ፈላስፎች እኛ የእግዚአብሔር ዘመዶቹ ነን ብለዋል። የእግዚአብሔር ዘመዶች ከሆነን እኛ ሕያዋን እንደሆንን ሁሉ እርሱ ምንድን ነው? ሕያው ነው። እንደውም የሕይወታችን ስሩ የሕይወታችን ምንጩ እሱ ራሱ ነው። ጣዖታት ግን ግዑዛን በመሆናቸው ከኛ ጋራ የባህሪ ተዘምዶ የላቸው። ጣዖታት ግዑዛን በመሆናቸው ከኛ ጋራ የሚያመሳስል ማንነት የላቸው። ስለዚህ እግዚአብሔር ፊተኛና ኋለኛ፣ እግዚአብሔር መገኛ በመሆኑ አባታችን ነው። ከጣዖታትም እግዚአብሔር ልዩ ነው። መጽሐፍ ቅዱስ ስለ እግዚአብሔር አባትነት ሲናገር የእግዚአብሔር አባትነት የአንድነታችን ማሰሪያ መሆኑን ይናገራል። የእግዚአብሔር አባትነት የአንድነታችን ማሰሪያ መሆኑን ይናገራል። አሁን ራሳችንን በምናገኝበት ቤተሰብ ውስጥ በምርጫ አይደለም የተወለድነው፣ በእግዚአብሔር ፈቃድ ነው። ከአንድ ቤተሰብ በመወለዳችን ግን እህትና ወንድም ነን። የማንለውጠው ምርጫ ነው። የማናሻሽለው ምርጫ ነው። ደስታቸው ያስደስተናል፣ ሐዘናቸው ይጎዳናል። ልክ እንደዚሁ አንዱ እግዚአብሔር ነው ያበጀን። ስለዚህ በግድኛ ወንድምና እህት ነን፣ አንድ ቤተሰብም ነን። እግዚአብሔር አባት ነው ብለን ስናምን እኛ ወንድምና እህት ነን ማለታችን ነው። የእግዚአብሔር አባትነት እዚያ በአርያም የቀረ ሳይሆን ምድር ላይ ወርዶ የተለያዩትን አንድ የሚያደርግ፣ የተከፋፉትን የሚያስታርቅ፣ የተበተኑትን የሚሰበስብ ነው። ለዚህ ነው አንድ እግዚአብሔር የፈጠረን አይደለምን? ለሁላችንስ አንድ አባት ያለን አይደለምን? የሚለው ነቢዩ ሚልኪያስ። አንድ አባት ነው ያለን ወገኖቼ። አንድ እጅን ያበጀን፣ አንድ እጅ እንዳበጀን እስቲ ተመልከቱ። በምስራቅ ያለው ሰው፣ በምዕራብ ያለው ሰው የአፍንጫው አቀማመጥ፣ የጆሮ አቀማመጡ አንድ አይነት ነው። ይህንን ዓለም ሁለት አማልክት አስገኝተውት ቢሆን ኖሮ የምስራቁ ጆሮን ፊት ለፊት ያደርገው ነበረ፣ የምዕራቡ ደግሞ ዓይንን ከጀርባ ያደርገው ነበረ። አማልክት ይፎካከራሉና። አንድ እጅ እንዳበጀን ምልክቱ አንድ መሆናችን ነው። መልካችን አንድ መሆኑ፣ ስሜታችን አንድ መሆኑ፣ ደስታና ሐዘናችን ተመሳሳይ መሆኑ። ስለዚህ የእግዚአብሔርን አባትነት ስናስብ የአንድነታችን ማሰሪያ መሆኑን እንረዳለን። እግዚአብሔር ይመስገን። ለካ አንድ ካልሆንን፣ መንፈሳዊ ህብረት ከሌለን፣ እርስ በርሳችንም እንደ ቤተሰብ ካልተቀራረብን የእግዚአብሔርን አባትነት አልተቀበልንም ማለት ነው ወገኖቼ። የእግዚአብሔርን አባትነት አልተቀበልንም ማለት ነው። አባትነቱ አንሶብናል ማለት ነው። እኛ የአንዱ እግዚአብሔር ልጆች ነን። እግዚአብሔር ይመስገን። ከዚህ አምላክ ጋራ ወገኖቼ፣ ከዚህ አምላክ ጋራ በስጋና በነፍስ ፍላጎት የተሳሰርንን፣ ከዚህ አምላክ ጋር በስጋና በነፍስ ፍላጎት የተሳሰርንን። እግዚአብሔርን አምላክን ለነፍስ የሚፈልጉት እንዳሉ ሁሉ ለስጋ ደግሞ ሁሉም ይፈልጉታል። እግዚአብሔር አባት ነው ስንል በሚያስፈልገን ያሟላልናል ማለታችን ነው። እግዚአብሔር አባት ነው ስንል በመግቦቱ ያስበናል ማለት ነው። እግዚአብሔር አባት ነው ስንል ቸርነትና ምሕረቱን እያፈራረቀ ይደግፈናል ማለታችን ነው። በእርግጥም እግዚአብሔር አባት ነው። የእግዚአብሔርን አባትነት መጽሐፍ ቅዱስ ሲገልጽልን በሰማያት የምትኖር አባታችን ሆይ ነው የሚለው። ከምድር አባቶች ልዩ ነው። ከምድር አባቶች ልዩ ነው። ስለዚህም በሰማይ የምትኖር አባታችን ሆይ። ምድራውያን አባቶች ወልደው ሊረሱ ይችላሉ። እግዚአብሔር ግን ወልዶ የማይረሳ አምላክ ነው። እንደውም መጽሐፉ እናት ልጇን ልትረሳ ትችላለች ነው የሚለው። እኔ ግን አልረሳሽም ነው የሚለው። በእጄ መዳፍ ላይ ቀርጬሻለሁ ነው የሚለው። ወገኖቼ ሁላችንም ብንሆን ቶሎ ቤት ገብተን ልንሰራ የምንፈልገውን ነገር እመዳፋችን ላይ ነው የምንጽፈው። በቀላሉ ስለምንጽፈው በላብ ይሰረዛል። ነገር ግን ጌታ ምን አለ? ቀርጬሻለሁ፣ እመዳፌ ላይ ቀርጬሻለሁ፣ አልረሳሽም። እናት ትረሳ ይሆናል። እናት በመርሳት አትታማም። ግን አንዳንድ ጊዜ እናትም ልትረሳ ትችላለች። እኔ ግን አልረሳሽም። አዎ የእግዚአብሔር አባትነቱ የማይረሳው አባትነት ነው። የእግዚአብሔር አባትነቱ የሚዋጋልን አባትነት ነው። የሚዋጋልን አባትነት ነው። አባት ልጆቹን አያስደፍርም። አባት ልጆቹን አያስጠቃም። አባት ለልጆቹ መከታ ነው። አባት የልጆቹ ጦርነት የእርሱ ጦርነት ነው። እግዚአብሔር አባታችን ነው። ሰልፋችን ሰልፉ ነው። ውጊያችን ውጊያው ነው። ሕመማችን ሕመሙ ነው። ስደታችንም ስደቱ ነው። እንደዚህ አይነት አባት አለን፣ ሰማያዊ አባት። እግዚአብሔር ይመስገን። አቡነ ዘበሰማያት፣ በሰማያት የምትኖር አባታችን ሆይ ስንል አሁንም ብዙ ነገር ነው የምንረዳው። የእግዚአብሔርን አባትነት መጽሐፍ ቅዱስ አሁንም ሲገልጽልን አድልኦ የሌለበት ነው። አንዳንድ ጊዜ ባለማስተዋል ከልጆቻችን እንኳን እንለያለን። ለአንዱ እናዝናለን፣ በአንዱ እንጨክናለን። ለአንዱ የበለጠ እንሰፍራለን፣ ለአንዱ እንቀንሳለን። እግዚአብሔር ግን በአባትነቱ እኩል ነው። ሁሉን በእኩል ያያል። ፀሐይና ዝናብን እግዚአብሔር ለሁሉ ይሰጣል። ፀሐይ የተባለውን ፍቅሩን እግዚአብሔር ለሁሉ ይሰጣል። ዝናብ የተባለውን ምሕረቱን እግዚአብሔር ለሁሉ ይሰጣል።
ፀሐይ ጨለማን ያበራል ወገኖቼ፣ የእግዚአብሔር ፍቅርም ቀቢጸ ተስፋን ይገፋል። ዝናብ የደረቀውን መሬት ያረሰርሳል፣ የእግዚአብሔር ምሕረትም እንደዚሁ ያረሰርሳል። ስለዚህም እግዚአብሔር ፀሐይና ዝናብን ለሁሉ በእኩልነት የሚሰጥ፣ ሁሉን በእኩል የሚያይ ምንድን ነው? አባት ነው። ለዚህ ነው በሰማይ ያለ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹምነቱ ምንድን ነው? ሁሉን በእኩል በመውደዱ፣ ሁሉን አስተካክሎ በመውደድ። የሰማይ አባታችሁ ፍጹም እንደሆነ እናንተም ሁሉን አስተካክላችሁ በመውደድ ምን ሁኑ? ፍጹማን ሁኑ። ፍጹማን ሁኑ። ይሄ ብቻ አይደለም። የእግዚአብሔርን አባትነት ስናስብ ወገኖቼ የተቀደሰ ስም ያለው ነው። ሁላችንም በአባቶቻችን ስም ነው የምንጠራው። የአባቶቻችን ስም ግን የተቀደሰ አምልኮ የሚገበርለት አይደለም። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ነው የምንለው። ስለዚህ ይሄኛው አባት ስሙ ምን ያለ ነው? የተቀደሰ ነው። እግዚአብሔር ይመስገን። ስሙ የተቀደሰ ነው። መንግስት ትምጣ። አይገርማችሁ ወገኖቼ? ይሄ አባት አሁንም ምን ያለው ነው? መንግስት ያለው ነው። መንግስት ያለው ነው። መንግስት ያለው አባት ከሆነ ወይም ንጉስ ከሆነ እኛ ልጆቹ ልዑላንና ልዕልቶች ነን ማለት ነው። የተከበርን ነን ማለት ነው። አዝማደ መንግስት ነን ማለት ነው። የመንግስት ዘመዶች ነን ማለት ነው። እንዴት ደስ ይላል! አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ይሄ አባትነት አሁንም ምን ያለው ነው? ፈቃድ ያለው ነው። የማይሻር ፈቃድ። ወላጆቻችን የራሳቸው ፈቃድ አላቸው። እኛ የራሳችን ፈቃድ አለን። ተው አያዋጣም፣ ይሄንን መንገድ አቋርጡት ይሉናል። ፈቃዳቸውን ይገልጹልናል። ጥሰን ግን እንሄዳለን። የእግዚአብሔር ፈቃድ ግን የአሕዛብ ምክር እንኳ አያፈርሰው። የእግዚአብሔር ፈቃድ የሰዎች እምቢታ ሊያፈርሰው አይችልም። ፈቃዱ ጽኑ ነው። እግዚአብሔር ይመስገን። ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን። ከአንድ አባት የሚጠበቅ ነገር ምንድን ነው ስንል ለልጆቹ እንጀራ መስጠት ነው። ፍላጎታቸውን ማሟላት ነው። እግዚአብሔር በየዕለቱ የሚንከባከበን አባት ነው። ወገኖቼ ስለበላችሁ ብቻ እንዳታመሰግኑ፣ በልታችሁ ስለተስማማችሁ አመስግኑ። ወገኖቼ የገዛ መብሉ እኮ አንቆት የሞተ ሰው አለ። የገዛ መብሉ አውኮት እኮ ሆስፒታል የተኛ ሰው አለ። በልተን ስለተስማማንም እምንበላውን ብቻ አይደለም የሚሰጠን፣ የበላነው እንዲስማማን እንዳይጣላን የሚያደርገው እሱ እግዚአብሔር ነው። የዕለት እንጀራችንን ዛሬ ስጠን። እንጀራ ብቻ ይመስላችኋል? የዕለት ቃልህንም፣ የዕለት ቃልህንም ለስጋ እንጀራን ለነፍስ ደግሞ ቃሉን የሚሰፍርልን ሰማያዊ አባታችን ክብር ምስጋና ለእርሱ ይሁን። እኛም የበደሉን ይቅር እንደምንል አንተም የእኛን በደል ይቅር በለን፣ ይቅር በለን። ስለዚህ ይሄ ሰማያዊ አባት ምንድን ነው? ይቅር ባይ ነው። ይቅር ባይ ነው። ብዙ ጊዜ አይታችሁ ከሆነ እናቶች ናቸው ይቅር የሚሉት አይደለም? እናቶች ይቅር ይላሉ ብዙ ጊዜ። እርግማናቸው ምን ብዙ የሚደርስም አይመስልም። ምክንያቱም ልጁ ከወጣ በኋላ ይቅር በለኝ ብሎ ስንቴ ይተፋሉ። አባት ግን ብዙ ጊዜ ይጨክናል። ከተቀየመ ለመመለስ ያስቸግራል። እግዚአብሔር ግን ይቅር ባይ አባት ነው። እግዚአብሔር ይመስገን። እኛ እንጂ እሱ ምልስ አምላክ ነው ወገኖቼ። እኛ እንጂ እሱ ይቅር ባይ አምላክ ነው። እግዚአብሔር ለመማር የማይዘገይ አምላክ ነው። እግዚአብሔር ይቅር ለማለት የማይዘገይ አምላክ ነው ወገኖቼ። እግዚአብሔር ይቅር የሚለን ልቦናችን ለንስሐ በተነሳ ቅጽበት ነው። የምንወድቀው፣ የምናለቅሰው፣ የምንናዘዘው ለእኛው ነው። እግዚአብሔር ይቅር ያለን ወደ እርሱ ለመመለስ ያሰብን ሰዓት ነው።
ከኑዛዜያችን በፊት ይቅር የሚለን ጌታ ስሙ ብሩክ ይሁን። እንደዚህ ያለ አምላክ ነው። አቤቱ ወደ ፈተና አታግባን። ይሄ አባት አሁንም ለየት የሚያደርገው ነገር ምንድነው? ከፈተና ያድናል። የምድር አባቶች ልጆቻቸውን ከፈተና ማዳን አይችሉም፣ አይችሉም። ፈተና ማለት ወገኖቼ የህይወት ተግዳሮት ነው። የምድር አባቶች በጎዳናው አብረውን ሊሄዱ ይችላሉ። በህይወት ውስጥ ግን አብረውን ሊሄዱ አይችሉም። በህይወት ውስጥ አብሮን የሚሄደው ከፈተና የሚታደገን አባት እግዚአብሔር ነው። ስለዚህ ይህ አምላክ ከሰማይ ከምድራውያን አባቶች ልዩ ነው፣ ልዩ ነው። ከክፉ አድነን እንጂ፣ ከክፉ አድነን እንጂ። አባቶች አጥራቸውን ሊያጠባብቁ ይችላሉ። ከሌባ ከወንበዴ ከማይታየው ጠላት ግን ማዳን አይችሉም። የእግዚአብሔር አባትነት ግን ከማይታዩ ጠላቶች ብቻ እንዳይመስላችሁ፣ ከሚታይ ጠላት ብቻ እንዳይመስላችሁ፣ ከገዛ ምኞታችንም የሚያድን ነው። እንዴት ደስ የሚል ነው! መንግስት ያንተ ነው፣ ኃይልም ያንተ ነው፣ ክብርም ያንተው ነው። በጣም እኮ የሚገዛ ቃል ነው ወገኖቼ። በጣም የሚያስደስት ነው። በጣም የሚያረጋጋ ነው። መንግስት ያንተ ነው። መንግስት የማን ነው? የእግዚአብሔር ነው። የእግዚአብሔር ነው ወገኖቼ። አንዳንዴ እንታወካለን መንግስት የሰው እየመሰለን፣ አንዳንዴ እንጨነቃለን መንግስት የኛ እየመሰለን። መንግስት የእግዚአብሔር ነው። ማንም ሊወስን ይችላል። የሚጸናው እግዚአብሔር ሲፈርምበት ነው ወገኖቼ። መንግስት የእግዚአብሔር ነው። የሚገዙትን የሚገዛ እግዚአብሔር ነው። መንግስት የእግዚአብሔር ነው። ኃይልም የእግዚአብሔር ነው። ኃይለኞችን የሚገዛ ኃይለኛ እግዚአብሔር ነው። ስለዚህ የሰማይ አባት መንግስት ያለው አንድ፣ ሁለተኛ ኃይል ያለው፣ ሶስተኛ ክብር ያለው። አይገርማችሁም ወገኖቼ? እነዚህ ሶስት ነገሮች መንግስት፣ ኃይል፣ ክብር ለአንድ ሰው ሊሆኑለት አይችሉም፣ አይችሉም። እግዚአብሔር ግን መንግስት፣ ኃይል፣ ክብር ያለው አምላካችን ነው። ስለዚህ እሱ ሰማያዊ አባት ነው። ሰማያዊ አባት ነው ወገኖቼ። መንግስት የሱ ነው፣ ኃይልም የሱ ነው፣ ክብርም የእርሱ ነው። ሐዋርያው ቅዱስ ጳውሎስ ታዲያ በሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። ያለ ልምምድ በመወለድ ብቻ የሚነገር አንድ ቃል አለ፣ አባ የሚል። ሕፃናት አፍ የሚፈቱበት ነው ወገኖቼ፣ አፍ የሚፈቱበት ነው አባ የሚል። ልጁ አምልጦት አባ አለ አባቱ። ድገምልኝ ሲል አባትየው ቀኑ ሙሉ ቤት ዋለ፣ ስራ ቀርቶ። አንድ አምልጦት ነው፣ ሊያምን አልቻለም። ድገም ማሙሻ አባ በል ይለዋል። ምንም ቀኑን ሙሉ አብረው አሉ። የተፈጥሮ ቋንቋ ነው አባ። ወገኖቼ እግዚአብሔርን አባት አድርገን ማሰስ የተፈጥሮ ረሃብ ነው፣ ረሃብ ነው፣ መንፈሳዊ ረሃብ ነው። ባንማርም እንኳ ውስጣችን የሚፈልገው ነገር ነው። ጸሎትን የሚመለከቱ ነገሮች በአብዛኛው ዓለም አቀፋዊ ናቸው። ለምሳሌ አባ የሚለው ቃል ዓለም አቀፋዊ ነው። አሜን የሚለው ቃል ዓለም አቀፋዊ ነው። ስለዚህ ምን ማለት ነው? ጸሎት የሰው ዘር ፍላጎት ነው። ጸሎት የሰው ዘር ፍላጎት ነው። ጸሎት የሰው ዘር ፍላጎት ከሆነ ምን ማለት ነው? ከእግዚአብሔር አባትነት ጋር ህብረት ማድረግ ነው። አባ አባት ብለን የምንጮህበትን፣ አባ አባቴ ሆይ ብለን የምንጮህበትን። በእውነት በብሉይ ኪዳን ዘመን የነበሩ አባቶች እግዚአብሔርን አባት ብለው ጠርተዋል። በሐዲስ ኪዳን ዘመን ደግሞ ያለን የበለጠ አባታችን ሆይ በሰማይ የምትኖር በሉ ስለተባለ እግዚአብሔርን በአባትነት ፍቅር እንድንቀርበው ተጠርተናል። ጌታ ሳለ ጌታችን ሆይ በሉ ለምን አላለም?
አምላክ ሳለ አምላካችን ሆይ በሉኝ ለምን አላለም? ንጉሥ ሳለ ንጉሳችን ሆይ በሉኝ ለምን አላለም? እግዚአብሔር መገለጥ የፈለገው በአባትነት ፍቅር ነው። ስለዚህ አባታችን ሆይ በሉኝ አለ። እግዚአብሔር ይመስገን። እግዚአብሔር አባታችሁ ከሆነ የገበናችሁ ሸፋኝ ነው። እግዚአብሔር አባታችሁ ከሆነ ለማንም አሳልፎ አይሰጣችሁም። ይሄ ብቻ እንዳይመስላችሁ፣ አባትነት ደረጃ የለውም። አያድግም፣ አይቀንስም፣ አይቀንስም። አባቶቻችሁ ስትወለዱ አባቶቻችሁ ናቸው። እስኪያልፉ ድረስም ደግሞ ምንድን ናቸው? አባት ናቸው። አባትነት ደረጃ የለውም። ሁል ጊዜም ትልቅ ነው። እግዚአብሔር ይመስገን። ልጅነትም ደረጃ የለውም። ተወልዶ ብልጫ አንክሶ ሩጫ ይባላል። ተወልዶ ብልጫ የለውም ማለት ነው። አንክሶም ሩጫ የለውም ነው። ልጅነትም እንደዚሁ ደረጃ የለውም። ይልቁንም ወደ እግዚአብሔር መንግስት የምንገባው ይላሉ አባቶች፣ ወደ እግዚአብሔር መንግስት የምንገባው በካህንነት ሳይሆን በልጅነት ነው። በልጅነት ነው። መንግስቱን የምንወርሰው በልጅነት ነው። ምን ማለት ነው? ከእግዚአብሔር በመወለድ፣ እግዚአብሔርን አባት በማድረግ አባ አባት ብለን የምንጮህበትን እንዴት የሚደንቅ ነገር ነው ወገኖቼ። እድሜያችን በገፋ ቁጥር አባቶቻችን ወላጆቻችን በሞት ይወሰዳሉ። ይሄ ተፈጥሮ ነው፣ ተፈጥሮ ነው። ሰው መቼም በ40 በ50 ዓመቱ በ60 ዓመቱ እንደ አባት የለኝም እያለ አለቅስም ወገኖቼ፣ አይሆንም። በቃ በዛ እድሜ ላይ አባት ነን እኛ። ነገር ግን የሚሞተው አባቶች የሰጠን የማይሞተው አባት እግዚአብሔር ነው። እግዚአብሔር ይመስገን። ወላጆቻችን ምሳሌ እኮ ናቸው ለሱ። እኛን አደራ ያስቀመጠን እነሱ ጋር ነው። ስለሳሳልን እንደዚህ አይነት ፍቅር ሰጥቶ ይሄንን ልጄን ጠብቁልኝ አለ። እኛ የወላጆቻችን ንብረት ሳንሆን ባላደራዎች ነን፣ ባላደራዎች ነን። እኛ የእግዚአብሔር ነን ወገኖቼ። ስለዚህ አባ አባት ብለን የምንጮህበትን እግዚአብሔርን በፍጹም ግልጽነት ልንቀርበው ይገባል። ሕፃን ልጅ ራቁትነቱ በአባቱ ፊት አያሳፍረውም። እኛም ለእግዚአብሔር መገለጥ አለብን፣ መገለጥ አለብን። ጌታ ሆይ ተመልከተኝ ልንለው ይገባል። ልናዋራው ይገባል። በትልቅ በትንሹ ልንታመነው ይገባል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ። ልጅነቱ በእውቀት ብቻ አይደለም፣ ስሜትም ጭምር ያለው ነው። ግለት ያለው ነው ወገኖቼ። ውስጣዊ ምስክርነት ያለው ነው። ስሜታዊ መሳሳብ ያለው ነው። የጸጋ ድልድይ ያለው ነው ወገኖቼ። የልጅነት ምንድን ነው የሚለው? መንፈስ ይሰማል ማለት ነው። ስሜት አለው። ልጅነት ስሜት አለው። አባትነትም ስሜት አለው። ህይወት ያለው ነገር ነው። አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ምን ማለቱ ነው ሐዋርያው? ሐዋርያው በምዕራፍ 8 ሮሜ ላይ እየተናገረ ያለው ስለ መቀደስ ነው። ከኃጢአት በላይ ስለመሆን፣ ከሕግ በላይ ስለመሆን ነው የሚናገረው። ስለዚህም እንደገና እወድቃለሁ፣ እንደገና እሰናከላለሁ፣ እንደገና ይህች ዓለም በወጥመዷ ትይዘኛለች እንዳትሉ። ለምን አባ አባት ብላችሁ የምትጮሁበትን ያንን የነጻነት መንፈስ የልጅነት መንፈስ ተቀብላችኋል እንጂ እወድቃለሁ እቀጣለሁ የሚል የፍርሃትን መንፈስ የባርነትን መንፈስ አልተቀበላችሁም። ስለዚህ በቅድስና የሚያራምደን የእግዚአብሔር አባትነት ሲገባን ነው ወገኖቼ። ሰው የእግዚአብሔር ፍቅር የእግዚአብሔር አባትነት ካልገባው በቅድስና ሊራመድ አይችልም። የቅድስናችን ጉልበቱ ምንድነው ስንል የእግዚአብሔርን አባትነት አምኖ መቀበል ነው። አምኖ መቀበል ነው። ፍርሃት ካለን ወገኖቼ እመስክ ላይ እንወድቃለን። ልባችን ከደፈረ ደግሞ እገደል አፋፍ ላይ እንራመዳለን። ፍርሃት ጉድጓድ በሌለበት መውደቅ ያመጣል። ፍርሃት ሁል ጊዜም የመውደቅ ግማሽ መንገድ ነው። ጌታ የልጅነት መንፈስ ሰጠን። ይሄ የልጅነት መንፈስ ምንድነው? ለእግዚአብሔር ገና እኖራለሁ የሚል፣ ይሄ የልጅነት መንፈስ ምንድን ነው? ከወደቅኩበት እነሳለሁ የሚል። ይሄ የልጅነት መንፈስ ምንድን ነው? ለእግዚአብሔር ልኖር ከእግዚአብሔር ተወልጃለሁ የሚል። ይሄ የልጅነት መንፈስ ምንድን ነው? ለመቀደስ ጉልበታም የሚያደርገን ነው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። በብሉይ ኪዳን ዘመን የነበሩት አማኞች ፍርሃት ነበረባቸው። በሞተ ስጋ ላይ ሞተ ነፍስን ይፈሩ ነበረ። በስጋ እስራት ላይ የነፍስ እስራትን ይፈሩ ነበረ። የእግዚአብሔር አባትነት ግን ሰንሰለቱን በጣጠሰው። እግዚአብሔር ይመስገን። ለሞተ ስጋ ትንሣኤ፣ ለሞተ ነፍስ ደግሞ ትንሣኤ ልቡናን አደለን። አባ አባት ብለን የምንጮህበትን። ስለዚህ ወገኖቼ ሕይወታችን ሲዝልብን፣ መንፈሳችን ሲባረድብን አባ አባት ብለን መጮህ ነው። እንደገና ኃይሉን እንሞላለን። እንደገና ብርታቱን እንሞላለን። እንደገና ጸጋውን እንሞላለን። ወገኖቼ የእግዚአብሔር ዙፋን ፍቅሩ የሚንቆረቆርበት ነው፣ የሚንቆረቆርበት ነው። ስለዚህም ባዶ ማድጋችንን ማስጠጋት ነው። እንደገና እንሞላለን፣ እንደገና እንለኮሳለን፣ እንደገና እንበረታለን። አዎ ውስጣችን መድከም ሲሰማው ለእግዚአብሔር ለመኖር አቅም አጣው ስንል ፍርሃት ሊያንዣብበን ሲሞክር አባ አባት ሆይ እንበለው። ፍቅሩ ኃይላችን ነው። እግዚአብሔር ይመስገን። አንድ ወጣት ሲናገር አባታችን በጣም ደግ ሰው ነበር አለ እና ብዙ ልጆች ነን የተወለድነው፣ እንደው ስንታመምም ሐኪም ቤትም ብዙም አይወስደንም። ብቻ ሲያመን አንድ የምናውቀው ነገር አለ። አንድ የተሰቀለች ካቦርታ አለች። እሷን ያወርድና እቅፍ አድርጎ እኔ እያለሁ በሽታ አይነካህም ብሎ እንደው እቅፍ ሲያደርገን በላብ ይወጣልና እንላለን አለ። እኔ እያለሁ ሲለን እንድናለን አለ። በቃ እንዲያው አባባ እያለ እንዲህ ያመናል እንላለን። ወገኖቼ እግዚአብሔር አለ። ስለዚህ ሰይጣን ሊያመን አይችልም። እግዚአብሔር አለ። ይቺ ዓለም ልታሳምመን አትችልም። እግዚአብሔር አለ። ስጋችን ሊያሳምመን አይችልም። አለው ነው የሚለን እግዚአብሔር። ሌላ ምንም አይደለም የሚለን፣ አለሁ እኔ እያለሁ ነው የሚለን። አዎ ወገኖቼ እምነት ማለት እሱ እያለ ጥፋት አያገኘኝም ማለት ነው። ጌታ በታንኳይቱ ውስጥ ተኝቶ ሳለ ደቀ መዛሙርቱ ማዕበል ተነስቶባቸው ሲጨነቁ ቀሰቀሱት። ስንጠፋ አይገድህምን አሉት። ተነሳና እናንተ እምነት የጎደላችሁ ብሎ ገሰጻቸው። ከማዕበሉ በፊት አለማመናቸውን ገሰጸው። ምክንያቱም ማዕበሉ ትንሽ ነው፣ አለማመን ነው ከባድ። ገሰጸውና ምን አለ? ስለ እምነት የጎደላችሁ አለ። ምን ማለቱ ነው? እርሱ ከኛ ጋር ሳለ ጥፋት አያገኘንም ብላችሁ እንዴት አላመናችሁብኝም እኮ ነው። እርሱ ከኛ ጋር ሳለ ማዕበል ይኖራል ግን አያሰጥመንም ብላችሁ እንዴት አልተደገፋችሁብኝም? አዎ እግዚአብሔር ዛሬም የሚያረጋጋን አለሁ በማለት ነው። እግዚአብሔር አለ። በነገራችን ላይ፣ በምድራችን ላይ፣ በዘመናችን ላይ፣ በእርምጃችን ላይ፣ በውጥኖቻችን ሁሉ ላይ እግዚአብሔር አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ስለዚህ ደገኛ ሰዓት። በሰማይና በምድር ክብር ምስጋና ለአንተ ይሁን። አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ ጌታ ሆይ እንደገና መበርገግ፣ እንደገና ዓለም ብትይዘኝ፣ ስጋ ቢይዘኝ፣ ሰይጣን ቢያሰናክለኝ የሚል የባርነትን ፍርሃት ከኛ አርቅልን። አቅም ባነሰን ጊዜ ሁሉ ከአባትነትህ ኃይል እንድንሞላ ከፍቅርህም ጽናት እንድንቆም ጸጋህን አብዛልን። ስለ ቸርነትህ ጊዜውን ሰዓቱን ስለባረክህ ተመስገን። ለምድራችን ጉብኝትን ለሕዝባችን ፈውስን ከጸባዖት ላክ። ሁሉ ያንተ ነው፣ ያንተ ከሆነውም አልጎደለብንም፣ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።